ጤና ይስጥልን የአውደ መጽሐፍ ተከታታዮች፣ ዛሬ መሐመድ አሊ ወይም ብርሃን አዲስ የአውሮፓ አረቦች በሚል የጻፈውን አቀርብላችኋለሁ። አሁን ቀጥታ ወደዚያው ወደ ታሪኩ እንሄድ። የአውሮፓ አረቦች። የአረብ ነጋዴዎች በምዕራብ አውሮፓ ወደሚገኙ ሀብታም ሰዎች ዘንድ አቅንተው ስኳር፣ ሐርና የስጋጃ ምንጣፎችን ይሸጡ ነበር። ከ8ኛው እስከ 10ኛው ክፍለ ዘመናት ባለው ጊዜ በአረብኛ የተጻፈባቸው የወርቅ ዲናር ሳንቲሞች በአውሮፓ ተገኝተዋል። አንዱ የተገኘው በእንግሊዝ ነው። በንጉስ ኦፋ ዘመን ከ773 እስከ 96 የተገኘው ይህ የወርቅ ሳንቲም በባግዳዲ አባሲ ኸሊፋ ከነበረው ከአልመንሱር ዘመን ሳንቲም ጋር ይመሳሰላል። በሁለቱ ሳንቲሞች መካከል አንድ ልዩነት ያለው በእንግሊዝ የተገኘው ሳንቲም በአረብኛ ጽሑፎቹ መካከል በላቲንኛ ከአላህ በቀር አምላክ የለም የሚለው መገኘቱ ነው። ይህ ጽሑፍ በተጨማሪ እንግሊዛዊው ንጉስ እስልምና ስለመቀበሉ ማሳያ ነው። በእርግጥ አንዳንድ ጸሐፍት ይህንን ሐሳብ ይቃወማሉ። ኦፋ የአልመንሱርን ገንዘብ ኮፒ ያስደረገ እንጂ እርሱ አልሰለመም ይላሉ። ያም ሆነ ይህ ግን በአረቦችና በአውሮፓ መካከል የነበረውን ግንኙነት ያስረግጠዋል። ሳንቲሙ ኮፒ ከሆነም በሁለቱ አህጉራት መካከል የመጀመሪያው ዓለም ወጥ መገበያያ መሆኑን ያስተውላል። ሳንቲሙ ዛሬ በለንደን ሙዚየም ይገኛል። ከእንግሊዝ ባሻገር የፈረንሳዩ ንጉስ ቻርላማኝ የአረብኛውን የሳንቲም ዲዛይን ወይም ዲናር ማስቀረጹን እናነባለን። በዘመኑ ከነበረው የባግዳድ አቻው ሃሩን አልረሺድ ጋር የጠበቀ ዲፕሎማሲያዊ ወዳጅነት እንደነበረው ያነባል። በ801 ሃሩን አልረሺድ ለቻርላማኝ አቡ አባስ የተባለ ዝሆን በስጦታ ልኮለታል። ዝሆኑ በኤክስላ ቻፔሊ ጎዳና ትርኢት ይደረግበት እንደነበርም ተዘግቧል። ከዚህ በተጨማሪ ድንኳን፣ የነሐስ መቅረዝ ወይም ሻማ ማስቀመጫና ሁሉንም ያስደነቀ የውሃ ሰዓት ልኮለታል። የውሃው ሰዓት በየሰዓቱ በሚያሰማው ድምፅ ነበር የቻርላማኝ ሹማምንት የተደነቁት። ከዚህ በተጨማሪ በለንደን ዩኒቨርሲቲ የሚያስተምሩት ነቢል መጦር ያሉ ምሁራን በአረቦችና በአውሮፓ መካከል ስለነበረው ግንኙነትና የቴክኖሎጂ ሽግግር ሰፊ ማብራሪያዎችን ማግኘት ይቻላል። ዛሬ የምናያት አውሮፓ የረጅም ጊዜ የባህል ውርርስ አልፎበታል። ከግሪክ እስከ ሮም፣ ከህንድ እስከ ፐርሺያ እንዲሁም ከኤዥያ እስከ አፍሪካ ያሉ ህዝቦች ስልጣኔዎችና ልማዶች ተዋህደዋታል። በየካፌዋ የሚጠጣው ቡና ከየመን ወይም ከኢትዮጵያ የሄደ ነው። የቡናው ማጣፈጫ ስኳርም የአረቦች ነው። የአትክልትና የአበቦችን ንድፈ ሐሳብም ስናይ ከእስልምና ስልጣኔ የወረሰችው ነው። ዛሬ አውሮፓውያኑ በየቤታቸው ሳይቀር አበቦችን ሲተክሉ ወይም የአትክልት ስፍራዎችን ሲያዘጋጁ እናያለን። ይህ ታሪክ ከፐርሺያ ወደ ኢስላም የተጋባ ሲሆን በእያንዳንዱ የኢስላማዊ ስልጣኔ መዳረሻ ከተሞች የምናገኛቸው ሰፋፊ የከተማና የተቋማት የአትክልት ስፍራዎች ለአውሮፓ ድንቅ አጋጣሚዎች ነበሩ። ዋትሰን የተባለ ጸሐፊ Agricultural Innovation in the Early Islamic Period በተሰኘው መጽሐፉ ጉዳዩን በስፋት ያብራራል። በኢስላም ዘመነ መንግስት የምናገኛት ወይም አውሮፓዊት ቶሌዶ በአህጉሩ የመጀመሪያውን ሰፊ የአትክልት ስፍራ በ11ኛው ክፍለ ዘመን ገንብታለች በማለት ይናገራል። የቼዝ ጨዋታ፣ ውብ የአዳራሽና የቤት ውስጥ ምንጣፎች በኢስላማዊ ዘመን በከፍተኛ ግብይት ከአረቦች ወደ አውሮፓ የሚገቡ ምርቶች ናቸው። በቼዝ ጨዋታ checkmate ወይም check የምንለው ከፐርሺያ ሸህሜት ወይንም ደግሞ ንጉሱ ተሸነፈ ከሚለው ቃል የዳበረ ነው። ውሃና የተለያዩ መጠጦች የሚጠጣባቸው ብርጭቆዎች በምስራቅ ዓለም እየተመረቱ በአረብ ነጋዴዎች የሚሸጡ ነበሩ። የባህል ውርርስ የዓለም እውነታ ነው። የሙዚቃ ኖታዎች ከአውሮፓ ወደ ዓለም እንደሄዱት ሁሉ የመስጂድና የቤተ ክርስቲያን አሰራሮች ተመሳስሎች ስናይ፣ የሕክምና ሆስፒታሎችና ቤተ መጻሕፍትን ውርርስ ስናይ የባህል ቅብብሎሹ ስር ሰደድ ባህሪ ይገባናል። የ germ theory ከመጸነሱ በፊት የአውሮፓ ሕክምና የፐርሺያዊ ሳይንቲስት ኢብኑ ሲና ፈጠራ እንደነበርም አይካድም።
እስላማዊ ስነ ጽሑፍ ወደ አውሮፓ ስለተሻገረበት እውነታም ያስተውሏል። የስነ ግጥምና ሌሎች ስነ ጽሑፎች ጠባይ አይተን የኋለኛውን ዘመን አውሮፓ ስነ ጽሑፍ ማሰብ እንችላለን። ለምሳሌ በሰባተኛው ክፍለ ዘመን የነበረውን አረባዊ ስነ ጽሑፍ ወይንም ሌይላ እና ማጅኑን ከሮሚዮና ጁልየት ጋር ያማክሯል። ከላይ የጠቀስናቸው ሁሉ በቀጥታ ከሳይንስ ጋር ባይገናኙም የነበረውን የባህል ትስስር ማየቱ ጠቃሚ ነው። አእምሮአችን ይበልጥ ክፍት፣ ነፃ ሆኖ ነገሮችን እንዲያይ ግራ ቀኙን መገምገም የሚከፋ አይደለም። ታሪክ የብዙ ክስተቶች ድምር ስለመሆኑም አንዱን ስናነሳ ሌላውም ይታወሰናል። እስልምና የአውሮፓን ሁለንተና ስለቀየረባቸው ፈጠራዎች ስናስብ በአንድ ነገር ብቻ እንዳንገደብም መንደርደሪያ ይሆናል። 2007 በዩኔስኮ የሩሚ የሥነ ጽሑፍ ዓመት እንዲባል ተወስኖ ነበር። ይህ ታላቅ የፋርስ ባለቅኔ እንዲህ የተቀኙትን በመሃል እናስገባና ሐሳባችንን እንቀጥላለን። ፍጠር ሰላም ከተፈጥሮ ደስ እንዲልህ ውስጥ አእምሮ። ራስን ብቻ ማስደሰት አይቻልም። በዙሪያችን ያሉ አካላት ሰላም ሳይሆኑ በግላችን ሰላም ነን ብንል ከቶም ምክንያታዊ አይደለም። በመንገዳችን የተራቡ የጎዳና ልጆችና ሕፃናትን የያዘች ነዳይ እናት እያየን ውስጣችን ሰላም መሆን የለበትም፣ መረበሽ አለበት። ሰዋዊ በሆነ ቋንቋ የሰው ልጅ በህብረት ፍቅር ነው ደስታው የሚገነባው። የአካባቢው አየር ጠባይ ሳይጠበቅም ጤና አይኖርም። መንከባከብና መጠበቅ አለበት። እነዚህን ስናደርግ የጌታን ሕግ እንዳከበረን ይገባናል። ያኔ ዘላለማዊ ሰላም ከሰማያት በላይ ካለው እውነተኛ ፈጣሪ የደስታ በረከት ይወርድልናል። ሩሚ ይህንን እውነታ ነው በሁለቷ ስንኛቸው የቋጠሩት መልእክት። ሰዎች ይጠይቃሉ፣ ዓለም የጌታዋን ሕግና ስርዓት ጠብቃ ትሾራለች። ሰዎች ይጠይቃሉ፣ ራስ ወዳዶች ሀገር ሆነው ሰዎችን ይገድላሉ። ሰዎች ይጠይቃሉ፣ ባለፉት 10 ዓመታት ብቻ በአማካኝ በዓለም ከሚገኙ 12 ሰዎች አንዱ ሰው የሚገድልበት ወይም የሚያጠቃበት የጦር መሳሪያ አለው። የምናየው ዘመን ከየትኛውም ዘመን በላቀ የሰው ልጅ እርስ በርሱ ደም የሚፋሰስበት የሆነው ለምንድን ነው? ዘመኑ የሳይንስና የቴክኖሎጂ ዘመን ተብሎ በተቀጥላ መጠሪያው ይታወቃል። ቴክኖሎጂው ስለወለደው የመቋጫ ልጅ ወይም information technology ሌብነት ሕጋዊ ሆኗል። የዓለም ህብረተሰብ ከፍ ባለ ብሔርተኝነት ወይም nationalism ጠቧል። ቆየት ብለን አዋቂነት ምንድነው ብለን ላነሳነው ጥያቄ ምላሽ እናቀርባለን። አብረን የምናየው ማርክሳዊ የአዋቂነት ትርጓሜ ለጠበበው ብሔርተኝነት አጋዥ ነው። ምሁርነት የገዢውን መንግስት ፍላጎት በመርዳት ላይ ይመሰረታል። እንደ ርዕዮተ ማርክስ ካፒታሊስታዊው ምዕራብ በዚህ መሰረተ ብይን ላይ ይቆማል። ስልጣኔ ወይም ብልጽግና በመደብ ትግል ላይ የሚመሰረት ሲሆን የመደቡ መክፈያ ደግሞ ኢኮኖሚ ነው ይለናል። ካርል ማርክስ በክፍለ ዘመናችን ላይ ስላኖረው የኢኮኖሚ ቦምብ ማምከኛውን የሰራ ፈላስፋ ወይም ኢኮኖሚስት አልተወለደም። ይልቁንም ከማርክስ cluster bomb የተፈነጣጠረውን ቁርጥራጭ ሐሳብ ወደ ራሳቸው በመውሰድ ግለኝነትን የሚያበዛ ኢኮኖሚ የወለዱ ቡችሎች ናቸው የተፈጠሩት። ሳይንስ የሰውን ልጅ በአንድነት ከማገልገል ይልቅ የነጋዴ ሀገራት መጠቀሚያ ሆኗል። የቅኝ ግዛት ታሪክ ዓላማና ውጤት ምን ነበር? የሞራል መገለጫ የሌለው አዲስ የኢንዱስትሪ አብዮት በእንግሊዝ ተነሳ። ይህ አብዮት አውሮፓውያን እንደሚሉት በዓለም የመጀመሪያው ኢንዱስትሪ አይደለም። የሞራል ግብዓት የሌለው በዝባዥ አምራች ቴክኖሎጂ በመሆኑ ግን ከብዙዎቹ የቀደሙ ኢንዱስትሪዎች ይለያል። ከእርሱ በፊት በኢስላማዊ ስልጣኔና በቻይና የነበሩ ኢንዱስትሪዎችን ሺህ ዓመታት ቀድመን እናገኛለን። የዚህኛው ኢንዱስትሪ መጀመር ግን ለዓለም አዲስ ደወል ነበረው። የጥቁር አፍሪካውያንና የኤዥያን ጥሬ ዕቃዎችን የመበዝበዝ ወይም የመዝረፍ ታሪክ ነበር። በተለይ አፍሪካን መቀራመት በሚለው መፈክራቸው ከሰሜን እስከ ደቡብና ከምስራቅ እስከ ምዕራብ ያለውን የሀገሪቱን ሀብት እየዘረፉ ወደ አውሮፓ አጋዙ። ከ54ቱ የአፍሪካ ሀገራት ኢትዮጵያ ስትቀር ሁሉም የዘረፋው ሰለባዎች ነበሩ። ይህ ዘረፋ የአውሮፓን ሳይንስና ቴክኖሎጂ በፍጥነት አሳደገው። ከዚያም ከቅኝ ግዛት በኋላ የመጀመሪያውን የዓለም ጦርነት እናገኛለን። ይህም ከስግብግብነት የተወለደ ታሪክ ነው። ይህም አልበቃ ሌላ የዓለም ጦርነት ተከሰተ። ሁለተኛው የዓለም ጦርነት ተባለ።
ከነዚህ ሁለት ጦርነቶች በኋላ ሌላ በይዘቱ የተለየ በስም ቀዝቃዛው ጦርነት ተብሎ የተጠራ እጅግ አደገኛ ጦርነት እውን ሆነ። የዚህ ጦርነት አለቃ አሜሪካ ስትሆን structuralism የተሰኘ ፍልስፍናን በመፍጠር በዓለም ሀገራት አስተሳሰብና ንቃት ላይ መርዝ ረጨች። ይህ ዘመን በተለይ የኢስላምን ታላቅ ባህልና ማንነት የሸራረፈና ያንኮታኮተ ነበር። የቀዝቃዛው የዓለም ጦርነት ብዙ መገለጫዎች አሉት። የአሜሪካና የሶቪየት ህብረት የርዕዮተ ዓለም ወይም ካፒታሊዝም ሶሻሊዝም ግጭት አንዱ ነው። ሌላኛው ድብቅ ጦርነት ወይም በሊቃውንቱ ትኩረት የማይሰጠው ጦርነት ግን በአሜሪካና እስልምና መካከል የነበረው ጦርነት። እነ ቦዝኒያ፣ ዩጎዝላቪያ ወዘተ ስለምን ተደበደቡ፣ ተፈረካከሱ፣ የጥይት እሳት በዛባቸው ወዘተ። Structuralism ስትል የፈጠረችው ሰባራ አተያይ የሀገራትን ባህል አሜሪካዊ ለማድረግ የተነደፈ መሆኑን ልብ ይሏል። በዓለም ሀገራት መንግስታት ጣልቃ በመግባት ሀገራቱ የትምህርት ስርዓታቸውን ሳይቀር በአሜሪካ መራሽ ጎጤ ምሁራን እንዲቀረጽ ተደረገ። የሆሊውድ ፊልምም አገራዊ ወታደር ሆኖ ቆመ። የዓለማቱን የባህልና የማንነት መልክ አሜሪካዊ ለማድረግ ቆርጦ ተነሳ። በነገራችን ላይ ይህ የአሜሪካ ተጽዕኖ በአውሮፓውያን ላይ ሳይቀር ከፍተኛ ተጽዕኖ በመፍጠሩ የእንግሊዝ መንግስት የሆሊውድ ፊልም እንዳይታይ ማወጁ ይታወሳል። ግን አዲሱ የምዕራብ መልስ ኃይል ስለነበረው ይኸው ዛሬ እንደምናየው የዓለምን ስልጣኔ አንሻፎታል። የዛሬውን እዚህ ላይ ፈጸምን። በሚቀጥለው በሌላ ታሪክ እንገናኛለን። እስከዚያው ጤና ይስጥልን። ቻው።